ባለፈው ባደረግነው interview ላይ ድንግል እንደነበረች እና በተክሊል እንደምታገባኝ ተናግራለች። ነገር ግን social media ላይ የተለቀቀባትን ፎቶዎች ሳየው ልክ እንደናንተ ድንግልናዋ አጠራጠረኝ። በጣም ስለጠራጠርኩኝ በትላንትናው ምሽት ከሳሮኒ ጋር ተኝቼ ድንግል አለመሆኗን አረጋግጫለሁ። ነገር ግን ሳሮንዬ ድንግል አይደለችም ማለት የኔ አይደለችም ማለት አይደለም። እነዚህ ፎቶዎች ደግሞ ድሮ የተለቀቁ ናቸው። አሁንም ቢሆን ሳሮን የኔ ናት። በጣም ነው የማፈቅራት። በጣም ነው።
አይ መግማት መግማማት አሉ እማማ ዝናሽ። ያው እንግዲህ እስከ አብራችሁ ተኝታችሁ ደግሞ እንጠብቃለን ማለት ነው። አብራችሁ ተኝታችሁ የሚለቁልንን ቪዲዮ እንጠብቃለን ማለት ነው። እኛ መቼም ከመዳም ኩሽና ተቀምጠን የማናየው የማንሰማው የለም። አጃይብ አጃይብ የሚያስብል ነገር ከሰማን ሰነባብተናል ማለት ነው። እና ይህንን ቪዲዮ ሳቀርበው ግን ከኔ ምንም ጥፋት እንደሌለብኝ፣ እኔን እንደማትተቹኝ ባለሙሉ ተስፋ ነኝ ማለት ነው። ምክንያቱም እኛ የቀረበልን እነሱ ያላፈሩትን እኔ ምንድን ነው ማቅረብ ማለት፣ ምክንያቱም እኔ ሀሳብ አስተያየት መስጠት እፈልጋለሁ። ለምን ሁለ ነገራቸውን ሁሉ ሚዲያ ላይ ነው አሁን እያወጡት ያሉ። ብቻ ዩቲዩብ ብር ስለሚከፍላቸው ብቻ ለሰው ምንም በቃ ክብርም ሆነ ምንም የሚባል ነገር ኒሀይል ኒሀይል የለም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም subscribe ስለምታደርጉን፣ ስለምታበረታቱን፣ አይዟችሁ ስለምትሉን እጅግ በጣም እናመሰግናለን እያልኩ እንግዲህ የእውነት እኔ በጣም ያዘንኩበት ቪዲዮ ነው ማለት ነው። መቼም እናንተም በዚህ ቪዲዮ እንደምታዝኑ እርግጠኛ ነኝ ማለት ነው። ምክንያቱም በቃ ሚዲያ ላይ ምን እንደምናወራና እንደማናወራ ለይተን ማውራት ካቆምን ሁላችንም ቆይተናል ማለት ነው። ምክንያቱም ዩቲዩብ ብር ስለሚከፍል ብቻ፣ የተለያዩ social media ዎች ብር ስለሚከፍሉ ብቻ ለሰውም ክብርም ሆነ በቃ ሰው ምን ይለኛልም የሚል ነገር አቁመናል ማለት ነው። So እንግዲህ ይሄ ጥቁሩ ልጅ ማለት ነው በቲክቶክ በነገራችን ላይ ለተወሰነ ጊዜ በጣም እየተዘዋወረ ነበረ ማለት ነው። እጅግ በጣም በርካታ ሴቶች ወዱኛል ምናምን ምናምን ቅብጥሬ ቅብጥሬ እያለ እየተበጠረቀ ነበር ማለት ነው። መዋደድ በነገራችን ላይ መታደል ነው፣ ችግር የለውም ማለት ነው። ይዋደዱ። So ሆኖም ሳለ ግን እንግዲህ ደግሞ በጣም አጃይብ የሚያስብል ቪዲዮ ስሰማ እኔ በጣም ነው የገረመኝ። የምር ምን ልሁን ምን ልሁን የሚለው ሙዚቃ በጣም ይሄ ራሱ አይመጥንም ማለት ነው። እና ከሰነበተ እንግዲህ በምንድን ሚዲያ ነው፣ በትልቅ ሚዲያ ቀርቦ ከዚች ልጅቷ ጋር እንደሚጋቡ ምናምን በተክሊል ሁሉ እንደሚጋቡ። በነገራችን ላይ ሰውን በጣም ያስቆጣው ተክሊል እንጋባለን ማለቱ ብዙዎችን አስቆጥቷል፣ እውነት ለመናገር። ምክንያቱም ይሄ ፈጽሞ ስህተት ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። እና ማለት ያሳዝናል በዚህ ልክ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ትልቅ ሚዲያ ላይ ቀርቦ ተክሊል እንደሚጋቡ ምናምን ምናምን ተናግረው ነበረ ማለት ነው። So ከተናገሩ በኋላ እንግዲህ እኔ ምንም አላውቅም ምናምን ምናምን እያለች ነበር ልጅቱ ስትበጠረቅ የነበረ። ስለዚህ ይሄ ልጅ እንግዲህ የተለያዩ ፎቶዎቿን ለቀውለታል መሰል። በነገራችን ላይ አንዳንዴ ሚዲያ ላይ በጣም ጥንቃቄ ልናደርገው የሚያስፈልገው ነገር አለ። ምንድን ካላችሁኝ ብዙን ጊዜ በቃ እንደዚህ ታዋቂ ስትሆኑ ምናምን የምትናገሩትንም የምታደርጉትንም አታውቁም እና የሆነ ሰዓት በቃ ድሮ የሆነ መጥፎ ነገር አድርጋችሁ ምናምን ከዛ ደግሞ መጨረሻ ላይ ደግሞ ጥሩ ነገር ስታደርጉ የድሮን ፎቶዎች የድሮን ምናምን አነጋገራችን ምናምን እኔ ከየት ጎርጉሮ እንደሚያመጡት አላውቅም እና እሱን እያመጡ እንትን የሚሉት ነገር ግራ እና ጥንቃቄ እንድታደርጉ ነው። እና እች ልጅ እንግዲህ እንደዛ ነኝ ካለች በኋላ የተለያዩ ፎቶዎችን እያወጡ ለልጁ ልከውለታል ማለት ነው። እና ከልጅቷ ጋር እንግዲህ እንደምንገን ማለት እንደዛ ካልኩኝ በኋላ ተክሊል እንጋባለን ካለች በኋላ እኔ እሷ ጋር ተኛውኝ እያለ ነው እየተበጠረቀ ያለው ከመግቢያ ላይ እንዳያችሁት ማለት ነው guys። እና በጣም ያሳዝናል። ስለዚህ ልጅቱ ራሱ በጣም ባለጌ ናት። ሁላቸውም ባለጌ ናቸው። እውነት ለመናገር ከምሬ ነው የምላቸው። ይሄ private የሆነን ነገር አውጥተው እኛ ምን አድርጉ ነው የሚሉን። እኛ በነገራችን ላይ እነሱ የሚለቁትን ነገር ሀሳብ አስተያየት የመስጠት ግዴታና መብት አለን። እኛን የምትተቹ ሰዎች ማለት ነው። Comment ላይ አንዳንድ ነገር የምትሉም የራሳችሁ ጉዳይ። እነሱ ያላፈሩትን እኛ ለምንድን ነው የምናፍረው? እኛ ሀሳብ እንሰጣለን። ሚዲያ ነው በቃ social media ተጠቃሚ እስከሆንን ድረስ ስለ እነሱ እኛ ሀሳብ አስተያየት መስጠት እንችላለን። አለቀ ደቀቀ። So እና እንግዲህ ይሄ ልጅ የተናገረው ነገር እውነት ለመናገር ሁሎችንም አስቆጥቷል። ከኔ ጀምሮም በጣም ያሳፍራል እውነት ለመናገር። እስኪ ምን እያለች ይሆን?
ሁለታችንም virgin ነን አይደል?
የአንቺን እንኳን እርግጠኛ ልትሆኚ ትችያለሽ። ያው የእኔ ግን አላውቅም።
ማለት?
ያው እኔ ምን ያህል ከፈጣሪ ጋር ንጹህ ነኝ ብዬ አስቤ አላውቅም። ማለት ከፈጣሪ ጋር ብዙ አይነት ግንኙነት አለኝ።
እሺ ለማንኛውም እንግዲህ የምር በጣም ያሳዝናል። በዚህ ልክ ለሰው ልጅ ንቀት በቃ ክብር የሚባል ምናምን አለ አይደለ? እንደዛም አላደረጉም። ስለዚህ ፈጽሞ የሰሩት ስራ እነዚህ ሰዎች ፈጽሞ ስህተት ነው ብዬ ነው የማስበው። እውነቴን ነው የምላችሁ፣ እነሱ እንደፈለጉ ይሁኑ። ነገር ግን ይቺ ልጅ አሁን ተክሊል ማለት ጨዋታ አይደለም። እሷ እንደዚህ እንዴ ተክሊል እኮ ማግኘት እኮ ማርያምን ተክሊል እኮ ዝም ብሎ አይደለም እኮ፣ ዝም ብሎ ብቻ እኔ ግርም ይሉኛል። Even አሰራሯ፣ ካለባበሷ፣ ከጸጉሯ፣ ከ style ዋ የተለያየች አይደለም ለተክሊል ለምንም የምትመጥን አይደለችም። ይቅርታ አድርጉልኝና እኔ ማለት ነው እንደዚህ ተናገርሽ ምናምን ባትሉኝም ማለት ነው አትመጥንም። በነገራችን ላይ ሰው ከአለባበሱ ይጀምራል አይደለ እንዴ? እሷ ሲጀምር ጸጉሯ የተለያዩ ነገሮች ተጠቅማለች። አለባበሷ እንደምታዩት እና እንዴ ተክሊል ዝም ብሎ ነው እንዴ? ስለዚህ እኔ እንጃ በስነ ስርዓት እንኳን ደህና ልብስ እንኳን አትለብሱም አይደለ? ሆዳችሁ እየታየ እምብርታችሁ፣ ጡታችሁ፣ ጉልበታችሁ፣ ቋንጃችሁ ምናምን ሁሉ ነገራችሁ እየታያችሁ ዘላችሁ እኔ በቁርባን ነው የማገባ፣ እኔ በተክሊል ነው የማገባ፣ ባናታችሁ ተተከሉ። እውነቴን ነው የምላችሁ። በጣም ተግማማችሁ። በነገራችን ላይ እናንተ ወይ ብልግና ወይ መጥፎ ነገር ካላወራችሁ አይታይላችሁም ቻናላችሁ ማለት ነው። ስለዚህ ለዛ ነው እየወጣችሁ አንዴ ቆጦን አንዴ ማገሩን ቅብጥሬ ቅብጥሬ የምታወሩት ማለት ነው። እና እውነት ለመናገር በጣም ነው የሚያሳዝነው ማለት ነው። የሰራችሁት ስራ ፈጽሞ ስህተትና ስህተት ነው የምለው ማለት ነው። አንተ ራሱ ማለት ነው የጀዘብክ ጀዝባ ነህ ማለት ነው እንደዚህ ብለህ መናገርሽ። ስለዚህ እኛ እሺ ምን እናድርግ? እሷ ድንግል ሆነች አልሆነች እኛ ምን አገባን ስለ እናንተ ማለት ነው። በጣም ተግማማችሁ የምር። ለነገሩ እኛ ነን እናንተ እናግባማችሁ። ጎበዞች፣ ጀግናዎች፣ ጥሩ ነው ቅብጥሬ ምናምን ምናምን ስለምንላችሁ እኛ ነን ማለት ነው ያግማማናችሁ። ስለዚህ ምንም ማድረግ አይቻልም አይደለ? እኛው ምንድን ብለን ምናምን ምናምን የሚባል ተረቱ ጠፋብኝ። So ስለዚህ ጥፋቱ ከኛ እንጂ ከእናንተ ስላለ አይደለም ምንም ማድረግ አይቻልም። Normal ነው ብለን አልፈነዋል ማለት ነው። እና እናንተስ ብትሆኑ guys comment ላይ ምን ትላላችሁ? ምን ሀሳብ አስተያየት አላችሁ? የምር በጣም ነው የተጨማለቁት እኮ ጭምለቅለቅለቅለቅለቅለቅለቅለቅ ያሉት በቃ የሚያደርጉትን አያውቁም። በቃ ወላ ቲክቶክ ወላ በቃ ዝም ብሎ መዘላለፍ። የእውነት እኛ የምናደርገው ተንኮላችን ያልሆነ ነገራችን ነው እኛን ራሱ እንደዚህ ኃጢአት ውስጥ እያስገባን ያለ ማለት ነው። እና በጣም ያሳዝናል። እውነት ለመናገር በእጅጉ በእጅጉ አዝኛለሁ ማለት ነው። Guys እንግዲህ ምን እንደምል ራሱ የምር በጣም ነው እየተወዛገብኩት። እንደዚህ በዚህ ልክ ሰው መውረድ፣ ኧረ ተው ተው፣ አድቡ አድቡ። ይሄ ነው የምላችሁ። ይሄ ዩቲዩብ ይሄ ቲክቶክ ከተዘጋ ነገ በቃ ዘላለማዊ የሚያስጠላ እንትን ነገር ይዛችሁ ትቀራላችሁ። የምር ደባሪ ነገር ነው እንትን የሚልባችሁ ለእናንተ ይሄ ጥሩ አይደለም። እንደዚህ ስርዓት ያዙ። በተረፈ እንግዲህ ውድ ቤተሰቦቼ የእነዚህ ሰዎች ቪዲዮ እንግዲህ ከዚህ ላይ እንጠናቀቅና እንግዲህ ባህል እንዴት አሳለፋችሁት? እንግዲህ ያው ገናን ባህል እንዴት አሳለፋችሁት? በስደት ላይ በቃ እኛ ባህል ሲመጣ በስደት በቃ የሰው አሟቂ አሟሟቂ ነው ምን ሆነውና እንግዲህ እኛንም እንግዲህ እግዚአብሔር ስደት በቃ ብሎን በቃ ሁሉንም ነገር እሱ አስተካክሎልን እንዲሁም ሀገራችን ኢትዮጵያን ሰላም አድርጎልን በሀገራችን ባህሉን እንድናከብረው ፈጣሪ ይርዳን ብዬ አስባለሁ ማለት ነው። በተረፈ እንግዲህ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይሆን ይበልልኝ። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እና እናመሰግናለን ስለምታበረታቱን ሀሳብ አስተያየት ስለምትሰጡን እግዚአብሔር ያክብርልን ብለናል። በተረፈ ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮ ከተመቻችሁ like አድርጉ፣ ካልተመቻችሁ ያው dislike ገጭታችሁኝ ሄዶ ማለት ነው። እናንተ dislike ም እኮ ጥቅም አለው አሉ የምር ብላችሁ ሲባል ሰምቼ ነውና ይሄ ነው ማለት ነው። ሰላማችሁ ይብዛ ማሮቼ፣ ፍቅሮቼ ነው የምትላችሁ ሀቢባ።